አቅማችንን፣ ኃይላችንን፣ ጊዜያችንን፣ ጉልበታችንን አንጠፍጥፈን የምንሰዋበት ጉዳይ ነው ደቀ መዝሙር ማድረግ። የቤተ ክርስቲያን ተከላ ማለት ይሄ ነው። ሆይ ሆይታ አይደለም። የቤተ ክርስቲያን ተከላ ከፈታ ከሆነ ይቻላል። ተከላ ከሆነ ግን ዋጋ ያስከፍላል። ጊዜያችንን፣ እውቀታችንን፣ ኃይላችንን ሙሉ አንጠፍጥፈን የምንሰዋበት ነው። እንግዲህ ንቅለ ተከላ አናምንም። ከአንዱ አጥቢያ ወደ አንዱ በማፍለስ አናምንም። ንቅለ ተከላ ለጥርስና ለኩላሊት ነው። ስለዚህ እኛ የምናምነው ምንድን ነው? በተከላ ነው። ጥምቀት የወሰደው አገልጋይ ውሃው እንኳን ላዩ ላይ ሳይደርቅ ዘሎ ምስባክ ላይ መድረክ ላይ የሚወጣበት ሁኔታዎች አሉ። ቶሎ ብሎ ወደ መድረክ ካልወጣው የሚልበት ሁኔታዎች አሉ እና አንዳንዴ አንዷ ስትጠየቅ እንዲህ ብላለች፣ በጣም ፈጠንሽ፣ ጌታን እንደተቀበልሽ ምንድን ነው ቶሎ ብለሽ ለመዝሙር ቸኮልሽ ሲባል ጌታ ነው በእኔ የቸኮለው ብላለች። እና እንደዚህ አይነት ነገሮች ጥሩ አይደሉም። የዓለማችን ክፍል የምትገኙ ቅዱሳን የጌታ ጸጋና ሰላም ይብዛላችሁ። እኔ ወንጌላዊ ሄኖክ ጌታቸው እባላለሁ። በፊታችሁ ያለሁት ስለ ቤተ ክርስቲያናችን አጠቃላይ ገጽታ፣ ቤተ ክርስቲያናችን በእንዴት አይነት መልኩ ሰዎችን ደቀ መዝሙር እንደምታደርግ የሚገልጽ ስዕላዊ መግለጫ ላሳያችሁ ነው። እንግዲህ በዚህ እንደምትመለከቱት ቤተ ክርስቲያናችን ሁለት ክንፍ የምንለው አለ። የመጀመሪያው የውስጥ ተልእኮ ሲሆን ይኸው ደግሞ የቤተ ክርስቲያን የውጭ ተልእኮ ወይም outside mission የምንለው ነው። እንግዲህ ክርስቲያናችን የውስጥ ተልእኮ ዓላማው እውነተኛ ደቀ መዛሙርትን ለማፍራት ነው። ሰዎች ደቀ መዛሙርት እንዲሆኑ ነው ጌታ ያዘዘን። በማቴዎስ ወንጌል 28 ከ18 እስከ 20 ወንጌል ስበኩ፣ እያጠመቃችኋቸው ደቀ መዛሙርት ያደርጓቸው። እንዴት? እያስተማራችኋቸው። ስለዚህ በውስጥ ተልእኳችን ሰዎችን ደቀ መዝሙር በማድረግ ረገድ እየሰራን እንገኛለን። ለዚህም ደግሞ ሳምንታዊ የተለያዩ የአምልኮ መርሃ ግብሮች አሉ። ይህም መላውን መጽሐፍ ቅዱስ ለመላው ሕዝብ ማስተማር፣ የክትትል ትምህርትና የጥምቀት ትምህርት፣ ደቀ መዝሙር የማድረጊያ መርሃ ግብር እንዲሁም ደግሞ ተተኪ በማፍራት ላይ የምንሰራቸው ትምህርቶች ናቸው። እንዲሁም ደግሞ ህብረትን በማደራጀት ረገድ small group ላይ እንሰራለን። ዕቅበተ እምነት ወይም ደግሞ apologetics የምንለውን እዛም ላይ ቤተ ክርስቲያናችን አበክራ ወይም በጠንካራው ትሰራለች ማለት ነው። እንግዲህ በሁለተኛው ደግሞ ወንጌልን ማብሰር የወንጌል ስርጭት ላይ ነው። በማርቆስ ወንጌል ምዕራፍ 16 15 በተለያየ መንገድ ወንጌልን እናዳርሳለን። አንድ ለአንድ የወንጌል የማዳረስ አገልግሎት one to one የምንለው፣ ሁለተኛው ደግሞ የጀማ የወንጌል ስብከት እንዲሁም ደግሞ በራሪ ጽሑፎችን በማደል የሚደረግ የወንጌል ስርጭት፣ ወዳጅነትን መሰረት ያደረገ የወንጌል ስርጭት friendship evangelism የምንለው ነው። ከዚሁ ጋር ተያይዞ የቴክኖሎጂ በመጠቀም የምንሰራው የወንጌል ስርጭት ሲሆን ግቡ የቤተ ክርስቲያን ተከላ ነው። እንግዲህ ንቅለ ተከላ አናምንም። ከአንዱ አጥቢያ ወደ አንዱ በማፍለስ አናምንም። ንቅለ ተከላ ለጥርስና ለኩላሊት ነው። ስለዚህ እኛ የምናምነው ምንድን ነው? በተከላ ነው። ይሄ እንዲያን ትተከላለች። ከአንድ church ወደ አንድ church በማንከባለል አናምንም። ስለዚህ ቤተ ክርስቲያን ወንጌል ባልተደረሰበት ቦታና አካባቢ በገጠርም ይሆን በከተማ ወንጌል በማብሰር በተለያየ መንገድ አሁን እንደነገርኳችሁ ወንጌል እንሰራለን፣ ወንጌል እናዳርሳለን፣ ቤተ ክርስቲያን ትተከላለች። ክብር ለእግዚአብሔር ይሁን። ሁለተኛው ከዚሁ ጎን ለጎን በገላትያ 2:10 ላይ ሐዋርያው ጳውሎስ አዕማድ የሆኑቱ የቤተ ክርስቲያን ዋና መሪዎች ግድ አሉን የሚለው ድሆችን እናስብ ዘንድ ግድ አሉን ይላል እና ማህበራዊ እሴት ላይ ወይም community participation የምንለው ላይ ቤተ ክርስቲያናችን ትሰራለች። በቤተ ክርስቲያን አቅራቢያ ያሉትን ሰዎች በዓመት በዓል እንዲሁም ደግሞ በየወሩ በሚደረግ እገዛ ለነዳያን ለተቸገሩ ሰዎች ድጋፍ እናደርጋለን። ወላጅ አጥ ሕፃናትን መደገፍ፣ አረጋውያንን መደገፍ፣ ነዳያንን የተቸገሩትን ሰዎች መርዳት። ከዚሁ ጋር ተያይዞ ልማታዊ ስራዎች፣ ትምህርት ቤቶች፣ library ዎች፣ የሕክምና ተቋማትን እነዚህን ሁሉ እናስባለን። አሁን ቤተ ክርስቲያን ባላት አሁናዊ አቅም በደጉ ሳምራዊ በሚባል በውስጥ አገልግሎት በየበዓላቱ ለተቸገሩ ሰዎች ድጋፍ ታደርጋለች ቤተ ክርስቲያን። እንዲሁም ደግሞ ወላጅ የሞተባቸውን ልጆች ወስዳ ሁለት ልጆችን እያስተማረች ትገኛለች ቤተ ክርስቲያናችን። ከዚሁ ጋር ተያይዞ በየወሩ ደግሞ የምንደግፋቸው የምንረዳቸው ሰዎች አሉ ማለት ነው። እንግዲህ ጠቅለል ስናደርገው ቤተ ክርስቲያናችን ሁለት ክንፍ አላት።
የውስጥና የውጪ ይባላል። በውስጥ ሰዎች እውነተኛ ደቀ መዝሙር እንዲሆኑ የምንሰራበት ነው። በውጪ ደግሞ በራሱ ሁለት ክንፍ አለ። አንደኛው ወንጌልን ማብሰር ማዳረስ ሲሆን፣ ሁለተኛው ደግሞ ነዳያንን መርዳት፣ የተቸገሩትን ማገዝ ነው። እንግዲህ ዋና ዋና የሚባሉት ሶስት አበይት ነገሮች ያሉት አገልግሎት ነው። ክርስቲያን እንዴት ነው ደቀ መዝሙር የምታደርገው ለሚለው ለውስጥ ተልእኮ እድሜ ዘለቅ የሆነውን የደቀ 80 ዓመት መርሃ ግብር የሚለውን የምናይ ይሆናል። የጌታ ደቀ መዛሙርት ቤተ ክርስቲያን የ80 ዓመት መርሃ ግብር እዚህ እንደምትመለከቱት ቀርጻ እየሰራች ትገኛለች። እንደምናውቀው በአሁኗ ቤተ ክርስቲያን ወይም በዘመናችን ቤተ ክርስቲያን ችግሮች ብዙ ናቸው። ችግሩን ለመናገር የሚቸግር ችግር ነው። እልፍ ነው ችግሩ። የዚህም የቤተ ክርስቲያን ችግር ሲሰበሰብ በሶስት ልንጠቀልለው እንችላለን። የመጀመሪያው የአስተምህሮ ጥራት ችግር ነው። የአስተምህሮ ጥራት ችግር ደግሞ የወለደው ሁለተኛው የባህሪ ወይም የመንፈሳዊ ባህሪያት እጦት ችግር፣ ከአስተምህሮ መዛነፍ የተነሳ የመጣ ወልጋዳ ባህሪያት ናቸው። ሶስተኛው ደግሞ የአመራር ችግር ነው። እንግዲህ የባህሪም ጉዳይ ይሁን የአመራርም ጉዳይ ሁለቱም የሚመሰረቱት በአስተምህሮ ጥራት ችግር ላይ ነው። ክርስቲያን በእነዚህ ሶስት ጉዳዮች ላይ አበክራ መስራት ይኖርባታል። ቤተክርስቲያን፣ የጌታ ደቀ መዛሙርት ቤተክርስቲያን ጌታ በረዳን መጠን ይህንን ክፍተት ለመሙላት እንደዚህ ባለ መንገድ እየሰራ እንገኛለን። ቤተ ክርስቲያን ደቀ መዝሙር ለማድረግ የሚያስፈልጋት ሶስት ነገሮች ናቸው። የመጀመሪያው structure የምንለው ነው። ቡድን A፣ ቡድን B፣ ቡድን C የምንለው structure ሲሆን በእያንዳንዱ ቡድን ውስጥ ደግሞ ሁለተኛ የሚያስፈልገው ነገር ደቀ መዝሙር ለማድረግ የሚረዱ ስርዓተ ትምህርቶች የምንላቸው ናቸው። ሶስተኛው ደግሞ በዛ ስርዓተ ትምህርት ውስጥ ያለፈ እውነተኛ አስተማሪ ነው። በተገቢው መንገድ ቁጭ ብሎ ዲሲፕሊን ሆኖ በቤተ ክርስቲያን የደቀ መዝሙር ማድረጊያ ስርዓት ውስጥ አልፎ የተማረና በጸጋው ደግሞ ሌሎችን ሊጠቅም ማስተማር የሚችል ማለት ነው። ስለዚህ እነዚህ ሶስት ነገሮች ወሳኝ ናቸው። መዋቅር ወይም structure፣ ስርዓተ ትምህርት ወይም curriculum፣ እንዲሁም በዚሁ ስርዓተ ትምህርት ውስጥ ያለፈ፣ በመዋቅሮች ውስጥ ያለፈ አስተማሪ፣ የተማረ አስተማሪ ያስፈልገናል ማለት ነው። እንደምትመለከቱት በመጀመሪያው መዋቅር ቡድን A በምንለው ውስጥ COG እንለዋለን፣ covenant group ማለት ነው፣ ወይም የቃል ኪዳን ቡድን ብለን የምንጠራው ነው። በዚህ የቃል ኪዳን ቡድን ውስጥ ሀ፣ ለ፣ ሐመሩ ሐ የሚሉ ሶስት ነገሮች አሉት። ሀ Sunday school ወይም የህፃናት የሰንበት ትምህርት የምንለው ነው። በእድሜ ደረጃ ተከፋፍሏል። ከ4 እስከ 6፣ ከ7 እስከ 11፣ ከ12 ዕድሜ በላይ ላሉት በእድሜያቸው የሚመጥን ትምህርት ተዘጋጅቷል። ቀጥሎ ደግሞ ሁለተኛ የምንመለከተው ለ በ COG ውስጥ ወይም የቃል ኪዳን ቡድን እንለዋለን። የቃል ኪዳን ቡድን በምንለው ውስጥ ለ የምንለው በክርስቶስ መደነቅ ተብሎ ይጠራል። የእናት ጡት ብለን የምንጠራው ነው ማለት ነው። በዚህ ውስጥ የ4 ሳምንት ወይም የአንድ ወር ቆይታ ያደርጋሉ። ይሄ የተዘጋጀበት ምክንያት ምንድን ነው? ከተለያየ ሱሳሱስ፣ ከተለያየ እስራት፣ ከጨለማ ወደዚህ ወደ ክርስቶስ እውነት የሚመጡ ሰዎች እነሱን መሰረታዊ የሆኑ ወይም የመጀመሪያ ትምህርት የምንላቸውን መውሰድ አለባቸው። ልክ የእግዚአብሔር ስጦታ፣ ክርስቶስ ሶስት ድንቅ ፍቅር፣ መንፈስ ቅዱስ ፍቅሩን በስጦታ ገለጠ፣ የአዲስ ሕይወት ጅማሬ፣ በመንፈስ ቅዱስ መጠመቅ፣ የክርስቶስ ምስክር መሆን አይነት 10 ርዕሰ ጉዳዮችን የያዘ የ4 ሳምንት ወይም የአንድ ወር ቆይታ እዚህ ውስጥ ይማራሉ። ከዚህ በኋላ ወደ ሐመሩ ሐ ወይም ዝግ ቡድን፣ close group ይባላል። ወደዚያ ያልፋሉ። ለምንድን ነው ይሄ የተዘጋጀው? ገና አንድ አዲስ ክርስቲያን እንደመጣ ነገረ ሥላሴ፣ ነገረ ፍጻሜ፣ የሺህ ዓመት መንግስት እያልን እንዳይደናበርብን የእናት ጡት ቀለል ያሉ ትምህርቶችን መጀመሪያ ይማራል። ከማቆያ ውስጥ ወይም ደግሞ በመጀመሪያው በክርስቶስ መደነቅ ውስጥ አንድ ወር ከቆየ በኋላ ከ4 እስከ 6፣ ከ6 እስከ 8፣ ከ8 እስከ 11 ወር ሊደርስ በሚችል ሁናቴ ወደ 20 የሚጠጉ ርዕሰ ጉዳዮች ያሉትን መሰረታዊ የክርስትና ትምህርቶችን ይማራሉ። ይሄም close group ይባላል። Close group ለምን ተባለ ወይም ዝግ ቡድን ለምን ተባለ ያለን እንደሆነ ይሄ ክፍት ቡድን ማንኛውም አዲስ ሰው እየመጣ በየጊዜው መግባት ይችላል። ኛውን የመጀመሪያውን የጨረሱ ሰዎች እነሱን በማቆየት ረገድ 10 ሰው ገብቶ ከሆነ 10ሩ እስኪጠመቁ ድረስ ተከታታይነት ባለው መንገድ ይዘን የምንሄደው ነው። እኛን ሳይማሩ አምስተኛ መማር ስለማይቻል step ስላለው፣ ደረጃ ስላለው እያንዳንዷን ደረጃ እያንዳንዱ level እየተማሩ እንዲሄዱ ለማስቻል ነው ማለት ነው። በዚህ አግባብ 20 ርዕሰ ጉዳዮችን ሲጨርሱ የውሃ ጥምቀት ይወስዳሉ። ትጠመቃለች ወይም ይጠመቃል ማለት ነው። በዚህ አግባብ ደቀ መዝሙር እያደረግን እየሰራን እንገኛለን። አሁን በቀጣይ ደግሞ ቡድን B ወደሚባለው መሰረታዊ ተጠያቂነት ቡድን ወደምንለው BAG እንለዋለን። Basic Accountability ወደሚባለው እወስዳችኋለሁ። እሱን ደግሞ አሳያችኋለሁ። እንደነገርኳችሁ መሰረታዊ ተጠያቂነት ያለው ቡድን ወይም BAG እንለዋለን። Basic Accountability Group triangle አለ እዚህ ጋር እንደምታዩት ሁለት ክፍል አለው። ሀና ለ። የመጀመሪያ አንደኛ ዓመት አገልጋዩን ለአገልግሎት ማዘጋጀት 20 ኮርሶችን የምናስተምር ይሆናል። ሁለተኛው ዓመት ደግሞ ለላይ እንደዚሁ በተመሳሳይ አገልጋዩን በአገልግሎት ማስቀጠል የሚለውን 20 ኮርሶች እናስተምራለን። በዚህ BAG በምንለው ወይም Basic Accountability Group መሰረታዊ ተጠያቂነት ያለው ቡድን በሚባለው ውስጥ የ2 ዓመት ቆይታ ያደርጋሉ ማለት ነው። በመጀመሪያው የአንደኛ ዓመት አገልጋዩን ለአገልግሎት ማዘጋጀት በሚባለው ትምህርት ውስጥ ምን አይነት ትምህርቶች ይማራሉ የሚለውን እናያለን። እንግዲህ ቅድም እንዳልነው አንድ አገልጋይ ቅድም በነገርኳችሁ COG ላይ ጥምቀት የወሰደው አገልጋይ ውሃው እንኳን ላዩ ላይ ሳይደርቅ ዘሎ ምስባክ ላይ መድረክ ላይ የሚወጣበት ሁኔታዎች አሉ። ቶሎ ብሎ ወደ መድረክ ካልወጣው የሚልበት ሁኔታዎች አሉ እና አንዳንዴ አንዷ ስትጠየቅ እንዲህ ብላለች፣ በጣም ፈጠንሽ፣ ጌታን እንደተቀበልሽ ምንድን ነው ቶሎ ብለሽ ለመዝሙር ቸኮልሽ ሲባል ጌታ ነው በእኔ የቸኮለው ብላለች። እና እንደዚህ አይነት ነገሮች ጥሩ አይደሉም። ሰዎች ለአደጋ ተጋላጭ ይሆናሉ። እኔ ረጅም ዓመት በቤተ ክርስቲያን እንዳገለገለ ሰው እንግዲህ ወደ 28 ዓመት ተጠግቻለሁ ቤተ ክርስቲያን ሳገለግል ባየኋቸው ልምዶች በቃ ቶሎ ቶሎ ተብሎ በተለይ ከዓለም የመጣ ዝነኛ famous የሆነ ሰው፣ ከተለያየ ሃይማኖት ባለበት የሃይማኖት ተቋም ውስጥ ትልቅ ስም ያለው ሰው ቶሎ ቶሎ ተብሎ በሳምንት ወከባ መድረክ ይሰጠዋል። አገልጋይ ይሁን ይባላል። ከዛ በጌታ ቤት ሳይሰነብት ወዲያውኑ ወደ አጓጉል ነገር ውስጥ ይገባል። ደግሞ አሳስተዊ ነው፣ ገንዘብ ከፍለዊ ነው፣ እንዲህ አርገዊ ነው የሚል ስም ያጠለሻል። እዚህ ምንም የሚከፈል ገንዘብ የለም። ወንጌል ነው የሚሰበከው፣ ንጹህ ወንጌል። እንዲሁም ዋጋ የምንከፍልበት ነው፣ መስዋዕትነት ያለበት ነው አገልግሎቱ። ክርስቶስን መከተል ዋጋ ያስከፍላል። ዓለም አትቀበልም። ይሄ ነው ሐዋርያት የኖሩለትም ወንጌል ይሄ ነው። ስለዚህ ለአገልግሎት የሚረዱትን ነገሮች ማግኘት አለበት። ለዚህ ደግሞ የመጀመሪያው የአንደኛ ዓመት አገልጋዩን ለአገልግሎት ደግ በሚለው ትምህርት ውስጥ 20 ኮርሶች ይወስዳል። ከነዚህም መካከል የመጀመሪያው ሰፊ credit hour የሚሰጠው ስነ አፈታትና የመጽሐፍ ቅዱስ አጠናን ዘዴ የምንለው ነው። Hermeneutics and the Bible study method የምንለው ነው። በዚህ በጣም ጠንካራ የሆኑ ትምህርቶችን እንሰጣለን። በዚሁ አጋጣሚ ፍኖተ ብርሃን የሚል መጽሐፍ በዚህ ጽፌያለሁ፣ ያልደረሳችሁ ሰዎች ካላችሁ ማግኘት ትችላላችሁ ማለት ነው። ቀጥሎ ስነ ስብከት፣ መጽሐፍ ቅዱስ አተረጓጎምን፣ የመጽሐፍ ቅዱስ አጠናን ዘዴን በተገቢው መንገድ አንድ ሰው እንዴት መተርጎም እንዳለበት ተቺው ነው አይነት ዝም ብሎ አይተረጎም። መጽሐፍ ቅዱስ ስርዓት ባለው መንገድ እንዲተረጎም እንዲጠና ከተማረ በኋላ ደግሞ ስነ ስብከት ይማራል። ስብከትን የማቀርበው የእግዚአብሔርን ቃል በሚለው መንገድ ማቅረብ እንዲችል በዚያ መንገድ ሰዎችን እናስተምራለን። እንዲሁም አገልጋይና ሕይወቱ፣ የአገልግሎት ስነ ምግባር፣ ስነ ምክር፣ ቅድመ ጋብቻና ድህረ ጋብቻ፣ ስነ ትምህርት፣ አሰረጫጨት ዘዴ፣ ክቡርነት ክፍል 1፣ አስተዳደርና ክርስቲያናዊ አስተምህሮ፣ የመድረክ አገልግሎት ወይም ምስባክ አጠቃቀም፣ ሕፃናት፣ ወጣቶች፣ እህቶች አገልግሎት፣ የብሉይ ኪዳን ዳሰሳ፣ የአዲስ ኪዳን ዳሰሳ፣ ነገረ ሰው፣ ነገረ ክርስቶስ፣ ነገረ ሥላሴ፣ ነገረ ድነት፣ ነገረ ፍጻሜ፣ የቤተ ክርስቲያኒቷ ራእይ፣ ባላደራ ባለራእይ፣ እነዚህን መሰል ትምህርቶች ይማራል። ስለዚህ አግባብነት ባለው መንገድ ስለሚማር መድረክ ሲይዝ እንዴት ባለ መንገድ ፕሮግራም መምራት እንዳለበት ይሰለጥናል። እንግዲህ ወደ 26 ይደርሳሉ። አንድ ሰው ይሄን ከጨረሰ በኋላ ይመረቃል። ከነዚህ ኮርሶች ነው የሚመረቀው። ከተመረቀ በኋላ ወደ 26 የሚጠጉ የአገልግሎት ዘርፎች አሉ። ከነዚህ የአገልግሎት ዘርፎች ውስጥ ከ1 እስከ 3 ይመርጣል ማለት ነው። ከ1 እስከ 3 ይመርጣል። ውስጡ ባለው ሸክም፣ ውስጡ ባለው የአገልግሎት መክሊት በተማረበት አግባብ ያገለግላል ማለት ነው። ለምንድን ነው ከ1 እስከ 3 የሆነው? አንደኛ ፍሬያማ እንዲሆን ነው። እዚህም እዛም እንደ እድር ጭልፋ መግባት የለበትም። አልጫ ውስጥም ቀይ ውስጥም መግባት የለበትም። በትክክል በተሰጠው ቦታ ላይ ፍሬያማ እንዲሆን መምረጥ አለበት እንጂ ከማይክ ጋር ተጣብቆ እኔ ብቻ ነኝ እያለ የሚኖርበት አይደለም ማለት ነው። ይሄን ለመከልከል ነው። እንግዲህ ከዚህ ሲመረቅ ወደ ሁለተኛው ዓመት አገልጋዩን በአገልግሎት ማስቀጠል ወደምንለው ክፍል ይዘልቃል ማለት ነው። አቅማችንን፣ ኃይላችንን፣ ጊዜያችንን፣ ጉልበታችንን አንጠፍጥፈን የምንሰዋበት ጉዳይ ነው ደቀ መዝሙር ማድረግ። የቤተ ክርስቲያን ተከላ ማለት ይሄ ነው። ሆይ ሆይታ አይደለም። የቤተ ክርስቲያን ተከላ ከፈታ ከሆነ ይቻላል። ተከላ ከሆነ ግን ዋጋ ያስከፍላል። ጊዜያችንን፣ እውቀታችንን፣ ኃይላችንን ሙሉ አንጠፍጥፈን የምንሰዋበት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ለ3 ዓመት ተኩል እውነተኛ ደቀ መዛሙርትን ለማፍራት የሄደው መንገድ ይኸው አሁን የነገርኳችሁ ነው። ስለዚህ በተገቢው መንገድ እውነተኛ ደቀ መዝሙር ለማፍራት ሌሎችም አብያተ ክርስቲያናት ከኛ ጋር መስራት ትችላላችሁ። በርካቶች ወደ እኛ ቤተ ክርስቲያን በመምጣት ይህንን የደቀ መዝሙር ማድረጊያ መርሃ ግብር በመመልከት ተሳታፊ ሆነዋል። አስተያየትም ሰጥተውልናል። በተለይ ቀደምት የሆኑ ትልልቅ አባቶች፣ በመጽሐፍ ቅዱስ ትምህርት ቤት የሚያስተምሩ፣ በተለያየ አጥቢያ የሚያገለግሉ መጋቢዎች፣ አስተማሪዎች፣ የቤተ ክርስቲያን መሪዎች፣ ጸሐፍት፣ አርታያን፣ ሂስ የሚሰጡ፣ እንዲሁም ዕቅበተ እምነት ላይ የሚሰሩ፣ ቆየት ባለ አገልግሎት በወንጌላውያን አማኞች የሚያገለግሉ ሰዎች መጥተው የቤተ ክርስቲያናችንን መርሃ ግብር በመመልከት አይተዋል። አስተያየቶቻቸውንም ሰጥተውናል። በምናመልክበት የአምልኮ ስፍራ ቦታው በመፈለጉ የራሳችን ቦታ እንዲኖረን ሆኗል። ለዚህም ደግሞ እንቅስቃሴ ጀምረናል። በዚህ እንቅስቃሴያችን 5,000 ሰዎችን ግብ ያደረገ እያንዳንዳቸው 2-2 ሺህ ብር እንዲሳተፉ ጥሪ አድርገናል። በዚህም በርካቶች ተሳትፈዋል፣ ከሀገርና ከሀገር ውጭ ያሉ። አሁንም የብዙዎቻችሁ ተሳትፎ ያስፈልገናል። እንግዲህ ቤተ ክርስቲያናችን እንዳያችሁት እንዲህ አይነት ጠንካራ አገልግሎት ላይ የተሰማራች፣ ለብዙዎች ነፃ መውጣት፣ ለብዙዎች ከስራት መፈታት የሆነች ቤተ ክርስቲያን ናት። እንደሰማችሁት በሕፃናት ላይ፣ በአዳዲስ ሰዎች ላይ፣ ደቀ መዝሙር በማድረግ ላይ፣ በተተኪ ላይ የምትሰራ ቤተ ክርስቲያን ናት። ይቺ ቤተ ክርስቲያን የራሷ ቦታ እንዲኖራትና በስፋት ደግሞ የእግዚአብሔርን መንግሥት መስራት እንድንችል የየትኛውም ቤተ ክርስቲያን አባል የሆናችሁ ይህንን አገልግሎት እንድትደግፉ እንጋብዛለን። በዚህ አገልግሎት መሳተፍ ማለት በላይኛው መዝገብ ሀብትን ማከማቸት ነው። በትክክለኛው ቦታ ላይ ነው ኃይላችሁን እያፈሰሳችሁ ያላችሁት። በዚህ አናፍርም። በደስታ፣ በፍቅር፣ በብዙ ቅንነት እንጠይቃችኋለን። ይህንን ጥሪያችንን የምትሰሙ ሁሉ በዚህ screen ታችኛው ላይ የቤተ ክርስቲያኒቷን account በተለያየ አማራጭ አቅርበናል። በዚህ እንድትሳተፉ እንጋብዛለን። ጸጋ ይብዛላችሁ።